ፍርድ ቤት ከሶስቱ የመንግስት አካላት አንዱ ነው። ነጻነትና ተጠያቂነት ያለው ዳኝነት ለመስጠት የዳኞችና የአስተዳደር ሰራተኞች ድርሻ ከፍተኛ ነው።
ፍርድ ቤቶች በተለይ ከድጋፍ ሰጪ ክፍሉ የአስተዳደር ክፍሉ ጋር በተያያዘ አደረጃጀቱ ብዙ ችግሮች አሉበት። አንደኛው ችግር ተደርጎ ሊወሰድ የሚችለው አደረጃጀቱ አሁን በተጨባጭ ያለውን የፍርድ ቤቱን የ5 ዓመት ስትራቴጂክ እቅድ እንደዚሁም አዳዲስ የሆኑ አሰራሮች፣ በአዋጅ ላይ የተደነገጉ አሰራሮችን ታሳቢ ያደረገ አደረጃጀት አይደለም ያለ። እንግዲህ አዋጅ ቁጥር 1234 ላይ አዳዲስ አሰራሮች እንዲካተቱ ተደርጓል። ለምሳሌ የአስማሚነት ስራን በተመለከተ፣ የጉዳይ ፍሰት አስተዳደርን በተመለከተ፣ ስራዎችን በቴክኖሎጂ በታገዘ መልኩ መስጠትን በተመለከተ አዳዲስ በሕግ የተደነገጉ አሰራሮች ናቸው። አሁን ባለው አደረጃጀት እነዚህን አሰራሮች የሚሸከም አደረጃጀት የለም።
ከሰው ሀብት አስተዳደር አንጻር ስናይ በሕገ መንግስቱ ላይ ተቋማዊ ነጻነት ተረጋግጧል ቢልም በተግባር ግን የሰው ኃይሉ እየተዳደረ ያለው በሲቪል ሰርቪስ ኮሚሽን ነው ማለት ነው። ይሄ ለምንድን ነው የሆነው የሚለውን በምናይበት ጊዜ የፌዴራል ፍርድ ቤት የፌዴራል የመንግስት ሰራተኞች ያሉበት ነው። የመንግስት ሰራተኞች ደግሞ በሲቪል ሰርቪስ ኮሚሽን መተዳደር አለባቸው በሚል እሳቤና መነሻ ያው እስካሁንም ድረስ በሲቪል ሰርቪሱ እየተዳደሩ ነበር ማለት ነው። ነገር ግን ይሄ በዓለም አቀፍ ድንጋጌዎችም እንዲሁም ደግሞ የፍርድ ቤት ተቋማዊ ነጻነትንም ከማረጋገጥ አንጻር በቅርብ ጊዜ በጸደቀው በፍርድ ቤቶች አዋጅ በጣም በርካታ ከዳኝነት ነጻነት ጋር በተያያዘ እንዲሁም ደግሞ ለተቋሙ ለውጥ ሊያመጡ የሚችሉ ዓለም አቀፍ ስታንዳርዶችን በጠበቀ መልኩ ነው አዲሱ አዋጅ የጸደቀው።
ፍርድ ቤት አስተዳደር ሰራተኞች የሚሰጡት service፣ የስራው አደረጃጀት፣ አጠቃላይ ደግሞ ያለው ሁኔታ መለስተኛ ጥናት ተደርጎ ነበረ። መለስተኛ ጥናት ከተደረገ በኋላ ግኝቶች ይዞ መጥተዋል። ጥናቱ finding ኦች ምንድን ነው? አንዱ የ civil servant አስተዳደር ከሲቪል ሰርቪስ ኮሚሽን ወደ ፍርድ ቤት ማምጣት እንደ አንድ እንትን የወሰደበት ነገር ነበረ። ሁለተኛ የፍርድ ቤት መዋቅር አሁን ያለው የዳኝነት ስራ ባህሪ፣ ክብደት፣ ውስብስብነት የማያገናዝብ ስለሆነ በእሱ አግባብ መቃኘት እንደሚገባ፣ መዋቅር ማደራጀት መስራት እንደሚገባ finding ኦች ይዞ መጥተዋል። ከዚህ ውጭ ደግሞ የፍርድ ቤት ሰራተኞች በአደረጃጀት አሰራር እና ግብአት የሚጎድላቸው ነገር የማሟላት ጉዳይም እንደ አንድ finding ወይም ግኝት ሆኖ ተገኝተዋል።
በሶስቱም የፌዴራል ፍርድ ቤቶች ወደ 4000 የሚሆኑ የአስተዳደር ሰራተኞች ሲኖሩ ወደ 400 የሚሆኑ ዳኞች አሉ።
ወደ 400 አካባቢ ዳኞች አሉ። እያንዳንዱ ዳኛ ከስሩ ከ5 እስከ 7 የሚሆኑ አስተዳደር ሰራተኞች ያስፈልጉታል ማለት ነው። ይህንን የሰው ኃይል በተሻለ፣ በተቀላጠፈ፣ ጥራት ባለው፣ በዘመናዊ ቴክኖሎጂ በተደገፈ አገልግሎት የሚሰጥ መሆን አለበት። እንደ ፍርድ ቤት ብዙ የሪፎርም ስራዎች ይሰራሉ። እነዚህን የሪፎርም ስራዎች ሊሸከም የሚችል ውስጥ ያለውን በማብቃት ከውጭ ደግሞ የተሻለ የሰው ኃይልን በመሳብ የፍርድ ቤቱ በተሻለ ቀልጣፋና ጥራት ያለው አገልግሎት እንዲሰጥ ማድረግ የሚያስፈልግ ነው የሚሆነው ማለት ነው።
አሁን ስራ ላይ ያለው አደረጃጀት ከ10 ዓመት በፊት የተሰራ አደረጃጀት ነው። እነዚህ አሁን የወጡ አዋጆች 1234፣ 1233፣ 2013 የወጡ አዋጆች፣ በተለይ ደግሞ የፌዴራል ፍርድ ቤቶች አዋጅ ቁጥር 1234 2013 በርካታ አዳዲስ ነገሮች ይዞ መጥተዋል። የቴክኖሎጂ ተጠቃሚነት፣ የሰው ሀብት አስተዳደሩ፣ የ court annex administration ወይም የፍርድ ቤት አስማሚ፣ የጉዳዮች ፍሰት አስተዳደር፣ ሌሎች በጣም በርካታ የሆኑ አዳዲስ ጽንሰ ሀሳቦች ይዞ ነው የመጣው። ስለዚህ ይህንን የፍርድ ቤት ተልእኮ መሸከም የሚችል፣ ስትራቴጂው ታሳቢ ያደረገ፣ ፍርድ ቤቱ በአዋጅ የተሰጡት ስልጣንና ተግባራት ተግባራዊ ማድረግ የሚችል መዋቅር ስራ በ HST የሚባል ድርጅት እየተጠና ነው ያለው።
ረቂቅ ደንቡ በአጠቃላይ ሶስት ምሰሶች ያሉት ነው። የመጀመሪያው የተቋሙን ነጻነት አቅም፣ የተቋማዊ አቅም ግንባታን መነሻ ያደረገ ነው። የተቋሙ ነጻነት ስንል አካላዊ፣ ተቋማዊም ነጻነቱን ባስጠበቀ መልኩ ሰራተኛውም ነጻ ሆኖ ከማንኛውም ፖለቲካዊ አስተሳሰብ፣ ከማንኛውም ወገንተኝነት ገለልተኛ ሆኖ ስራውን የሚሰራበትና ይሄ ሲሆን ደግሞ የተቀላጠፈ የዳኝነት አገልግሎት መስጠት እንዲያስችል ይህንን የተቋሙን ነጻነት አቅም ከመገንባት አንጻር የመጀመሪያው የረቂቅ ደንቡ ምሰሶ ነው የሚሆነው። ሁለተኛው የሰራተኛን አቅም መገንባት፣ መብትና ጥቅም ማስቀመጥን መነሻ ያደረገ ነው። ሶስተኛው ደግሞ ፍርድ ቤት ልዩ ባህሪ ያለው ይህንን የፍርድ ቤቱን ልዩ የስራ ባህሪን ከግምት ባስገባ መልኩ መሆን መቻል አለበትና እነዚህን ሶስት ምሰሶች ከግምት ባስገባ መልኩ ነው ደንቡ የተዘጋጀው ማለት ነው።
የዳኝነት አካል በመሆኑ ምክንያት ዋናው ስራው የሚቀርቡ አከራካሪ ጉዳዮችን አይቶ ፍሬ ነገርን ከማስረጃ፣ ማስረጃን ከሕግ ጋር አስማምቶ ውሳኔ የመስጠት ኃላፊነት ነው ያለበት የዳኝነት አካሉ ማለት ነው። ይህን ስራ ግን ዳኛው ብቻውን የሚሰራው ስራ አይደለም፣ የቅብብሎሽ ስራ ነው የሚሆነው። ከአስተዳደር ሰራተኞች ተነስቶ፣ ሬጅስትራሮች ተነስቶ እስከ ዳኞች ድረስ የስራ ፍሰቱ የተከተለ መሆን መቻል አለበት ማለት ነው። ስለዚህ የዳኞችን የማስተዳደር፣ የዳኞችን ኃላፊነት እና የመሳሰሉት ጉዳዮች በመሰረታዊነት በዳኞች አስተዳደር ጉባኤ እንደዚሁም በሕጎች በተቀመጠ አግባብ ነው አደረጃጀቱም በመሰረታዊነት የሚወሰነው ማለት ነው።
በፍርድ ቤት ውስጥ በሕዝብ ተወካዮች ምክር ቤት የሚሾሙ ዳኞች፣ በዳኞች አስተዳደር ጉባኤ የሚሾሙ ሬጅስትራሮች፣ ረዳት ዳኞች፣ በሲቪል ሰርቪሱ ሕግና ስርዓት መሰረት የሚቀጠሩ የአስተዳደር ሰራተኞች አሉ።
ረቂቅ ደንቡም ተዘጋጅቶ ወደ ተግባር እስከሚመጣ ድረስ በዚህ በሶስት ዘርፎች ነው የፍርድ ቤቱ የሰው ኃይል እየተመራ ያለው ማለት ነው። ይህ በሚሆንበት ጊዜ ፍርድ ቤት አሁንም አስተዳደር ሰራተኛው ሙሉ በሙሉ ደንብም መመሪያዎችም ተዘጋጅቶ ሙሉ በሙሉ በነጻነት እያስተዳደረ ባለው መሆኑ ምክንያት ከደሞዝ፣ ከጥቅማ ጥቅም፣ ከመዋቅር የስራ ፍሰትን ታሳቢ ባደረገ መዋቅሮችን የማጠፍና መዘርጋት ስራ በቀጣይ የሚሰሩ ስራዎች ናቸው የሚሆኑት። ከዛ ጋር በተያያዘ ስራው ጋር ተመጣጣኝ የሆኑ ደሞዝ፣ ጥቅማ ጥቅሞች ለምን አይቀመጡም በሚል በሰራተኞች የሚነሱ አሉ። ያው እነዚህን ጥያቄዎች በቀጣይ ደንቡ በሚጸድቅበት ጊዜ ፍርድ ቤቱ በራሱ አሁንም እየተጠና ያለ መዋቅር አለ። ያንንም መዋቅር መነሻ በማድረግ የሚሰራ ነው የሚሆነው። አሁን ላይ ግን ፍርድ ቤቱ በተሰጠው ሊያስተዳድር በሚችለው በሕግ በተሰጠው ስልጣን መሰረት ነው ማከናወን የሚችለው ማለት ነው። ስለዚህ በቀጣይ ደንቡም በተሟላ ሲጸድቅ፣ መዋቅሩ በተሟላ ሲጸድቅ መስራት እንደተጠበቀ ሆኖ አሁን ላይ ግን በፍርድ ቤቱ አቅም በርካታ ተግባራቶች እየተከናወኑ ነው የሚገኙት።
አሁን በስራ ላይ ያለው አደረጃጀት በቂ የሆነ የስራ ቅልጥፍናና ተጠያቂነትን ከመጨመር አንጻር፣ የሰው ኃይል ብክነትን ከመፍጠር አንጻር የሚጎድሉት ነገሮች እንዳሉ ይነሳል።
ተጠሪነትን በተመለከተ የትኛው ክፍል ለየትኛው ክፍል ተጠሪ ነው የሚለው አንዳንዶች ላይ ግልጽነት የለውም ማለት ነው። በአስተዳደር ሳይንስ አንድ ክፍል ቢቻል ተጠሪነቱ ለአንድ ክፍል ብቻ ነው መሆን መቻል ያለበት፣ የ chain of command የሚባለው ማለት ነው። አንድ ሰው ለሁለት ለሶስት ሰው ተጠሪ የሚሆን ከሆነ የ reporting ስርዓቱም የተደበላለቀ ነው የሚሆነው፣ ተጠሪነት ስርዓቱም የተደበላለቀ ነው የሚሆነው። ስለሆነም በተቻለ መጠን አንድ ሰው ለአንድ ኃላፊ ተጠሪ የሚሆንበት chain of command ኡም ያንን የተከተለ መሆን መቻል አለበት። አንዳንድ ክፍሎች ላይ አሁን የምናየው አንድ ክፍል ለሁለት ለሶስት ተጠሪ የሚሆንበት፣ ሪፖርት ለሁለት ለሶስት የሚያቀርብበት፣ በዚህ ምክንያት ደግሞ ውጤታማ የሆነ የአስተዳደር ስራም ለመስራት የሚቸግርበት ሁኔታ ፈጥሯል ማለት ነው። አሁን ያለው አደረጃጀት ጋር የሚታየው ችግር የተለያዩ ስራ ክፍሎች እንደዚሁም ደግሞ የስራ መደቦች የስራ ድግግሞሽና መደራረቦችን ያሳያሉ። አንዳንድ ስራ ክፍሎች ግልጽ ያለ ቁልጭ ያለ ኃላፊነታቸው በግልጽ የተመላከተ አይደለም። ስለዚህ አንደኛው ክፍል የሚሰራውንም ስራ በተጨማሪ ሌላኛው ክፍል የሚሰራዋል ማለት ነው። ይሄ ምንን ይፈጥራል? የ reporting ችግር ይፈጥራል። ጥያቄነት ስርዓት ላይ ችግር ይፈጥራል። እንደዚሁም የስራዎችን መደጋገም ድግግሞሽን ፈጥሮ የሰው ኃይል ብክነትን ሊፈጥር ይችላል ማለት ነው። ሶስተኛው አሁን ያለው አደረጃጀት በተለይ ስራዎችን በምድብ ችሎት ለመስራት የሚያስችል በቂ የሆነ አደረጃጀት፣ በቂ የሆነ የስራ ምደባ የለም ማለት ነው።
በፌዴራል ጠቅላይ ፍርድ ቤት በሕገ መንግስት ፍርድ ቤትን የማስተዳደር ስልጣኑን በጠበቀ የአስተዳደር ሰራተኞችን ከማስተዳደር ጋር በተያያዘ ያለው ድርሻ ከፍ ያለ ነው። ደንቡ ይዞት ከመጣው ነገር ውስጥ የስራ አመራር ቦርድ እንዲኖር ማድረግ ነው።
የስራ አመራር ቦርድ የሚሰራው ምንድን ነው? በሲቪል ሰርቪስ ሲሰሩ የነበሩ መመሪያ የማዘጋጀት ስራዎችን፣ ፖሊሲዎችን የማዘጋጀት፣ እንደ ፍርድ ቤት ወጥ አሰራር እንዲኖር ማድረግ ላይ የስራ ስታንዳርዶችን የማዘጋጀት፣ መስፈርቶችን የማስቀመጥም ተግባራት በቦርዱ ነው የሚሰራው። ሌሎች ደግሞ ከሰራተኛ መብትና ጥቅማ ጥቅም አንጻር ትልቅ ውሳኔ የሚወሰንባቸው በዚህ በቦርዱ ነው የሚሆነው ማለት ነው። ከስራ ምዘና ጋራም በተያያዘ የአፈጻጸም ምዘና የማስቀመጥ ይህንን ውሳኔ የሚሰጠው ቦርዱ ነው የሚሆነው ማለት ነው። ስለዚህ በመጀመሪያ ክፍል ላይ የቦርዱ ስልጣንና ተግባር ምንድን ነው የሚለውን በደንቡ ላይ ተቀምጧል ማለት ነው። ቦርዱን በምናይበት ጊዜ የጠቅላይ ፍርድ ቤት በሕገ መንግስቱ የተቀመጠለት ሚና አለ። በዛ መነሻ የቦርዱ ሰብሳቢ የጠቅላይ ፍርድ ቤት ፕሬዝዳንት ናቸው። የምክትል የጠቅላይ ፍርድ ቤት ፕሬዝዳንት ደግሞ የቦርዱ ምክትል ሰብሳቢ ሆነዋል ማለት ነው። ሌሎች በአዋጅ 1234 2013 ላይ የየፍርድ ቤቱ ፕሬዝዳንት ደግሞ ሰራተኛን ከማስተዳደር አንጻር የተሰጣቸው ሚና አለ። ስለሆነም ፕሬዝዳንቶች የዚህ የቦርድ አባላት እንዲሆኑ ተደርጓል። ቀጥታ ደግሞ የሰው ሀብቱን የሚያስተዳድሩ የሰው ሀብት ዳይሬክተሮች አሉ በሶስቱም ፍርድ ቤት። እነዚህም ዳይሬክተሮች የቦርዱ አባል የሚሆኑበትና አሳታፊነትንም ከማረጋገጥ ጋር በተያያዘ የሶስቱም ፍርድ ቤት የአስተዳደር ሰራተኞች የቦርዱ ውክልና እንዲኖራቸው ተደርጓል።
በስራ ላይ ያለው አደረጃጀት 10 ዓመታትን አስቆጥሯል። በ2010 ዓመተ ምህረት ይህንን አደረጃጀት አሁን ካለው የፍርድ ቤት አሰራር አንጻር ምቹ እንዲሆን ለማድረግ በአዲስ ቅርጽ ለመምጣት ጥረቶች እየተደረጉ ነበር። ያም ሆኖ አደረጃጀቱን ተግባራዊ ማድረግ አልተቻለም። ለምን ዘገየ የሚለው አሁንም ጥያቄ ነው።
2009 አካባቢ አንድ draft ተዘጋጅቶ ነበረ። መሀል ላይ አዲስ የአመራር ለውጥ ሲመጣ አጠቃላይ እስኪ የፍርድ ቤት ሁኔታ እንደገና እንቃኘው፣ እንየው እስኪ ምንድን ነው የሚመስለው፣ እስኪ ከጥናት እንነሳ ተባለና እንዳልኩት አጠቃላይ assessment ተደረገ። የፍርድ ቤቱ የሪፎርም ፕሮግራሞች አንዱ ተደርጎ ተወሰደና አንድ area ው ይሄ ነው የፍርድ ቤት አደረጃጀትና አሰራር። ስለዚህ ምንድነው በየጊዜው ሲቪል ሰርቪስ እየተጠየቀ ምናምን ቁጥቁጥ በሆነ አግባብ የሚፈቀዱ የሚጨመሩ የስራ ክፍሎች ነበሩ፣ ግን መሰረታዊ ለውጥ አልነበረም የነበረው። ስለዚህ ፍርድ ቤት ላይ የለውጥ አመራር ከመጣ በኋላ ክብርት ወይዘሮ መዓዛም ሌሎች የስራ ኃላፊዎችም እስኪ ይሄ ነገር እንደገና እንየው እንፈትሸው እስኪ የሚል እንትኑ ነበረ። ሁለተኛ በመሰረታዊነት እነዚህ ሁለት አዋጆች ደግሞ አልነበሩም ከዛ በፊት፣ አዋጅ 1234 እና አዋጅ 1233 2013 የዳኞች አስተዳደር ጉባኤ ማቋቋሚያ አዋጅ እና የፌዴራል ፍርድ ቤቶች ማቋቋሚያ አዋጅ። እነዚህ አዋጆች አዳዲስ concept ኦች ይዘው መጥተዋል። ስለዚህ እሱ መጠበቅ ነገር ነበረ። እንዳልኩት 2588 መሰረት አድርጎ የተሰራ መዋቅር በየጊዜው of course ተሻሽሎ ነበር አንድ ሁለቴ። ግን አሁን ፍርድ ቤት የተሰጠው ተልእኮ፣ በስትራቴጂ ያስቀመጣቸው ነገሮች እና ነባራዊ ሁኔታዎች በደንብ ያገናዘበ አልነበረም። ስለዚህ ይህንን በደንብ ጥልቀት ባለው ሁኔታ፣ ስፋት ባለው ሁኔታና ለተወሰነ ዓመታት ደግሞ በደንብ ሊያገለግል የሚችል አድርገን ማዘጋጀት አለብን ወደሚለው consensus ሲመጣ ይሄ ነው አንዱ እንትን የሆነው።
አሁን ሰራተኞች በጣም ብዙ ጊዜ በተደጋጋሚ የሚያነሷቸው ነገሮች አሉ። ለምሳሌ ከደሞዝ ጭማሪ ጋር በተያያዘ የሚነሳ ጥያቄ አለ። ከጥቅማ ጥቅም ጋር በተያያዘ የሚነሳ ጥያቄ አለ። አሁን ባለው ሁኔታ ፍርድ ቤቱ የሰራተኞችን ደሞዝ መጨመር አይችልም። አሁን ባለው ሁኔታ ፍርድ ቤቱ የሰራተኞችን ጥቅማ ጥቅም በራሱ መወሰን አይችልም። ምክንያቱም ፍርድ ቤቱ ይህንን መወሰን የሚችለው የተዘጋጀ ረቂቅ ደንብ አለ። ይሄ ረቂቅ ደንብ ለሕዝብ ተወካዮች ምክር ቤት ቀርቧል። የሕዝብ ተወካዮች ምክር ቤት ይህን ረቂቅ ደንብ ካጸደቀልን በኋላ በዛ ላይ በመመርኮዝ አሁን የገለጽኩት structure ወይ ደግሞ መዋቅር ካለቀ በኋላ፣ አደረጃጀት ካለቀ በኋላ በዛ መሰረት ለእያንዳንዱ ስራ ክብደት ተመጣጣኝ የሆነ ክፍያ፣ ተመጣጣኝ የሆነ ጥቅማ ጥቅም እንዲሰጥ ይደረጋል ማለት ነው። ስለሆነም በእኛ በኩል የምንሰራቸው ስራዎች አሉ። ለምሳሌ የሰራተኞችን ደሞዝ፣ የኑሮ ሁኔታ፣ ጥቅማ ጥቅምና የመሳሰሉትን ለመወሰን በእኛ እንደ ፍርድ ቤት የምንሰራቸው ስራዎች አሉ። ነገር ግን ደግሞ ቅድም እንዳልኩት ደንቡ በሕዝብ ተወካዮች ምክር ቤት መጽደቅ ይኖርበታል። ደንቡ ከጸደቀ ያንን መነሻ በማድረግ ሰራተኞች የሚያነሷቸውን ጥያቄዎች በሂደት ምላሽ የሚያገኙ መሆናቸውን ነው ማንሳት የምችለው።
ጊዜውን ያማከለ፣ የፍርድ ቤቱን የስራ ክብደት መሰረት ያደረገ፣ በስራ ክፍሎች ውስጥ ያለውን ተግባርና ኃላፊነት ያማከለ ተጠያቂነት ያለው መዋቅር መተግበር ያሻል።
ፍርድ ቤት ትልቅ ተቋም ነው። ይሄ ትልቅ ተቋም ሶስተኛ የመንግስት አካል ነው። ሶስተኛ የመንግስት አካል ነው ብለን ስንል የተሰጠው ተልእኮ ትልቅ ነው። በሀገር ኢኮኖሚ እድገት ላይ፣ በሀገር ሰላምና ጸጥታ ላይ የህግ የበላይነት በማክበር ዳኝነቱ ውጤታማ እንዲሆን ደግሞ ዳኞች ብቻ አይደለም የሚሰሩት። የፍርድ ቤቱ civil servant፣ የፍርድ ቤቱ ሰራተኞች ትልቅ ሚና አላቸው። ስለዚህ ይህንን ሚናቸውን ያገናዘበ ጥሩ ስነ ምግባር ያላቸው ቀልጣፋ ውጤታማ መሆን የሚችሉ ሰራተኞች ማቆየት የሚያስችል፣ ከሌላም መሳብ attract ማድረግ የሚችል፣ የመክፈል አቅምን ያገናዘበ፣ የሀገር ኢኮኖሚን ያገናዘበ፣ ሌሎች የጥቅማ ጥቅም ነገሮችም አብረው አጥኚው በሚያቀርበው የፍርድ ቤቱ leadership በሚሰጠው ውሳኔ መሰረት የሚተገበር ነው የሚሆነው። እንግዲህ መቼ ሊጠናቀቅ ይችላል የሚለው ሁለት ነገር ላይ ነው የሚመሰረተው። አንደኛ የተከበረው የሕዝብ ተወካዮች ምክር ቤት ይህንን ደንብ የማጽደቅ ጉዳይ ነው የሚሆነው። እንግዲህ ባለው ወረፋ ምናልባት በዚህ 2014 ዓመት ከጸደቀልን የመዋቅር ስራ almost እንዳልኩት ያለው ችግሮች በደንብ ለይተናል። እንዳልኩት high level map ኡን ወይ organogram ኡ ምን መምሰል አለበት የሚለው ነገርም በፌዴራል ጠቅላይ ፍርድ ቤት፣ ከፍተኛ መጀመሪያ ደረጃ ፍርድ ቤት ሊኖሩ የሚችሉ የስራ ክፍሎች የተጠሪነታቸውና ሌሎች ነገሮች ታሳቢ ያደረገ እንትኑ አድርገናል፣ ሰርተናል። ከዚህ በኋላ የሚቀረው ይህንን በየደረጃው ቡድን፣ ሰራተኛ፣ የስራ ክፍል እንዳልኩት የደሞዝ I mean የስራ ደረጃ የመለየትና ተጓዳኝ የሆኑ ጥቅማ ጥቅሞች ደግሞ በዛ propose የማድረግ ጉዳይ ነው የሚሆነው። እሱም በዚህ የበጀት ዓመት እንጨርሰዋለን ብለን እናስባለን።